25 ዓመት በፊት የባንግላዴሽ ዩኒቨርሲቲ ውስጥ የኢኮኖሚክስ መምህር ነበር ግለሰቡ። ያኔ ባንግላዴሽ አስቸጋሪ ወቅት ላይ ነበረች። ድርቅ የገባበት፣ ህዝቡ የተቸገረበት ወቅት ነበር። ከአንዱ መንደር ላይ ወረደ። የመልካም አጋጣሚ ሆኖ በርጩሜ እየሰራች፣ ቀርቀሃ ታውቃላችሁ፣ ከበርጩሜ በርጩሜ የሚያምር የምትሰራን አንዲት ሴት ጋር ተገናኘ። በርጩሜውን በጣም ወደደው። ጠየቃት፣ ይሄን የሚያምር በርጩሜ ሰርተሽ ስንት ይከፈልሻል አላት። ግለሰቧ ምን አለች? ለኛ ለወሬ እንዲመች 2 ብር ብቻ ይከፈለኛል አለች። በጣም beautiful። ቀኑን ሙሉ ስትሰራ ቆይታ 2 ብር ነው የሚከፈላት። እንዴ why አላት። እንዴት አላት። እንዴት 2 ብር ትቀበያለሽ? እንዴት ነው እንደዛ የሚሰጡሽ? አይ እሷ ምን አለች? እኛ ቀርቃሃ የመግዣ ብር የለንም፣ ድሆች ነን። ቀርቃሃውን የሚሰጡን trader ኦች ናቸው፣ ባለሀብቶች አሉ። ቀርቃሃውን ያቀርቡልንና ሁለት መስፈርት ያስቀምጡብናል። የመጀመሪያው እነሱ ባወጡላቸው fixed price እንዲሸጡ፣ ሁለተኛው መስፈርት ደግሞ በጣም በዳይ ነው። የሚሸጡላቸው ደግሞ ለነሱ ብቻ እንዲሆን። አያችሁት? እነሱ ያወጡላቸው ዋጋ አለ፣ የሚሸጡት ደግሞ ለነሱ ብቻ ነው። ለሌላ የማስተላለፍ እድል እንኳ የለም። የተሻለ ገበያ የመፈለግ እድል እንኳን የለም። በጣም አዘነ። ሰዎች እንዴት የሰውን ችግር እንዴት እንዲጠቀማሉ? እነዚህ ሰዎች 20 ብር አጥተው ቀርቀሃ መግዣ ሙሉ ቀን ሲለፉ ውለው እንዴት 2 ብር ይከፈላቸዋል? እንዲህ አይነት የህዝብን ችግር ተጠቅመው ራሳቸውን ለማደለብ የሚጥሩ ጨካኞች አሉ፣ መጨካከኖች አሉ። ታዲያ ግለሰቡ መፍትሄ ለመፍጠር ተማሪዎችን ሰበሰበና እንትን አላቸው። እስኪ እዚሽ መንደር ውስጥ ያሉ ሴቶች በርጩሜ የሚሰሩ ስንት ናቸው? ሂዱና ቆጥራችሁልኝ ነው አሉ። Teamwork ይፈልጋል ስትሰራ። ተሰበሰቡና ሄደው ቆጠሩለት። እዛች መንደር ውስጥ በርጩሜ የሚሰሩ 20 ብር የሚያስፈልጋቸው ሴቶች ስንት ናቸው? 42 ሴቶች ነበሩ። ግለሰቡ ብሩን ስደምረው ይላል፣ 20 ብሩን በ42 ሴቶች ስደምረው ስንት መጣ? ድምሩ ስንት ይታያችኋል? 27 ዶላር ብቻ። ይሄን ድምር ሳየው ይላል I got the biggest shock of my life ይላል። እንደዚህ በህይወቴ ደንግጬ አላቅም ይላል። 27 ዶላር ለአንድ መስጠት ተስኖኝ ነው ህዝቤ ከባርነት በማይተናነስ ችግር ውስጥ የሚኖረው። በጣም feel አርኳል። ልብ በሉ ወዳጆቼ፣ ብዙ ጊዜ ችግሮችን በመተንተን ብቻ አንፈታቸው። ገዝፈው የሚታዩን ነገሮች ቀርበን ስንሞክራቸው መፍትሄያቸው ቀላል ሊሆን ይችላል። ታዲያ ይህ ግለሰብ ስማቸው መሐመድ ዩኑስ ነው። ግለሰቡ ይሄን ብር አወጡና ለእነዚህ ምስኪኖች ሰጧቸው። ግለሰቦቹም ሰርተው መለሱለት። ተመልከቱ፣ ቀርቀሃውን ገዝተው ሁለት መስፈርቱን አነሳላቸው። የምትሸጡት በምትፈልጉት ዋጋ ለምትፈልጉት ሰው አላቸው። መሸጥ ጀመሩ፣ አተረፉ፣ ብሩን መለሱለት። አሁንም ሰጣቸው፣ መለሱለት። አቅሙ ሲያንሰው ለምን መንደሮችን ለማብዛት እማልበደር አለ። ባንክ ጋ ሄደ። ባንክ ጋ ሄዶ እነዚህ ምስኪኖች አሉ ሰርተው ሰጠውኛል፣ አበድሯቸው አለ። ባንክ ሊቀበል ነው? በጭራሽ አሉት። ለምን? ባንኮቹም መስፈርታቸው እኛ ደሃን አናበድርም። ግልጽ ነው። ምክንያቱም ይሄ ደሃ የሚባለው ማህበረሰብ ክፍል collateral የሚያዝ ነገር የለው። ይሄ ደግሞ በባንክ ቋንቋ credit worthy አይደለም፣ ለአቅመ ብድር አልደረሰም አሉ። ይሄን አሰራር ደግሞ የባንኩ ስርዓት አይፈቅድም፣ sorry አሉት። ይሄ ትልቅ ፈተና ነው አይደል? አይደለም? ከዛ ማናጀሩ በጣም ሲጨቀጭቀው ዩኒቨርሲቲ አካባቢ ያለ ማናጀር እባክህን ዋናው ከተማ ጋር ሂድና አለቆችን አናግራቸው፣ ምናልባት ሊፈቅዱ ይችላል። ሄደና አናገራቸው። ሲያናግራቸው የተለያየ ፊት እንጂ የተለየ መልስ ሳያገኝ ተመለሰ። ሁሎችም በአንድ ቃል ደሃን አናበድርም አሉት። እስኪ እናንተ አስቡት፣ እንዴት ይውጡ? ድሆች ናቸው። ከተሰጣቸው ሰርተው ይለወጣሉ። ሊያበድራቸው የሚችል ግን የህይወት ስርዓት እጃቸው ላይ የለም። ከዚህም በላይ ደግሞ አሉት፣ ይሄ 20 ብር ማበደር፣ 100 ብር ማበደር እንዲያው የወረቀት ዕዳ ነው አሉት። ግልጽ ነው። 40 ብር ሊወስድ አንድ ሰው ተሰልፎ ወረቀት ተጽፎለት ማህተም፣ ይሄ paper expense ነው አሉ። ተስፋ ቆረጠ። So what አለ። ታዲያ መፍትሄው ምንድን ነው? እኔ የዩኒቨርሲቲ መምህር አይደለሁ? አዎ አለ ለራሱ። መኪና አለኝ? አዎ። ቤት አለኝ? አዎ። ለምን ያልበደርም ከባንክና ማልሰጣቸው? አያችሁ፣ خير الناس أنفعهم للناس። አፋፍ ሀገርን አግኝተው መስዋዕት የሆኑ ሰዎችን ነው ታሪክ የሚያወሳቸው፣ አላህም የሚወዳቸው። ግለሰቡ የራሱን ቤት ንብረት አሳዘና ተበደረ። ለአንድ መንደር ሰጣቸው፣ ሰርተው ሰጡት። ሁለተኛ መንደር አደረገው፣ ሰርተው ሰጡት። 10፣ 50፣ 100 በርካታ መንደሮችን ሰጠ። ንብረቱ እስኪችልለት ድረስ የመኪናው የቤቱ ዋጋ የሚችልለትን ያህል ተበድሮ ሰጣቸው። በጣም ደስተኛ ሆነ። እነሱም ህይወታቸው እየተለወጠ ነው፣ ብርም እየመለሱ ነው። ይሄን የብስራት ዜና ይዞ ወደ ባንኩ ማናጀሮች መጣና ይሄው ሰርተው እኮ ሰጡ፣ እናንተም ብትሰጧቸው እኔ ምሳሌ ነኝ፣ እመኑኝ አላቸው። አይ መሐመድ አሉት፣ ፕሮፌሰር እያታለሉ ነው አሉት። ትንሽ ወፈር ያለ ብር ስትሰጣቸው ይቀጡና አናቅም ይለዋል አሉት። Collateral የለ፣ መያዣ የለ፣ ምን ዋስትና አለ? አሁን እዚህ ቦታ ላይ now what ምን ያድርግ? ቁመናው 100 መንደር ድረስ ብቻ መሄድ ነው። በሺዎቹ የሚቆጠር መንደሮች ነው ያሉ። ይህኔ የመፍትሄ ሐሳብ ላይ ደረሰ። ጥናትን አደረገ የግል ባንክ ለመመስረት።
2 ዓመት ፕሮፖዛሉን ይዞ መንግስትን ለማሳመን ደከመ።
ድሆች የሚበደሩበት፣ ህይወታቸውን የሚለወጥበት፣ ካፋፍ ምንመልስበት እባካችሁን ብሎ ጠየቀ። ከ2 ዓመት መመላለስ በኋላ ዓለም ያጨበጨበለት ግራሚን ባንክ ባንግላዴሽ ላይ ሆነ። አጨብጭቡለት። ይህ ባንክ በአሁኑ ሰዓት እንግዲህ ይህን data የጻፍኩት 8 ዓመት ነው፣ update አላረኩትም። 1983 ላይ ነው የተመሰረተው። 46,000 የባንግላዴሽ መንደሮች ላይ አገልግሎት ይሰጣል ይህ ባንክ። ልብ በሉ፣ ስንት መንደር? መልሱልኝ። 46,000 መንደር service ይሰጣል። የዛሬ 8 ዓመት data ነው። ይህ ባንክ 1267 staff ኦች አሉት። የስራ እድል ፈጥሯል። ማናጀሩ፣ accountant ኡ። ይህ ባንክ 12,000 staff member አለው። 1267 branch አለው። የንግድ ባንክ branch የሚያውቅ አለ? የንግድ ባንክ branch ስንት አለ? ምናልባት ትልቁ ባንክ የምንለው እሱ ነው። የሚያውቅ አለ? ትንሽ ባንክ አካባቢ ያላችሁ ሰዎች አላችሁ። የሚያውቅ አለ? ንግድ ባንክ ግዝፈቱን በእሱ እንድትለኩት ብዬ ነው። ስንት? 1600። በእርግጠኝነት ይሄ data እንዳልኳችሁ 10 ዓመት ያልፈዋል፣ ሊበልጥ እንደሚችል አስባለሁ። 1267 branch ኦች አሉት ግራሚን ባንክ። ይህ ባንክ እስካሁን ድረስ 4.5 ቢሊዮን ዶላሮችን አበድሯል። ይህ ባንክ በየዓመቱ ለ3.7 ሚሊዮን ህዝቦች የብድር አገልግሎት ይሰጣል። ከነዚህ ውስጥ ደግሞ 96ቶቹ፣ 96% ምኖች ናቸው? ሴቶች ናቸው። ሴቶች። በዚህ አልቆመም። ፕሮፌሰር መሐመድ ዩኑስ ለምን ከባንግላዴሽ ወጥቼ ዓለምን አልታደግም አለ። ከዛም Vision Poverty Free World ህልምን ቀረጸ። ከድህነት የጸዳን ዓለም መፍጠር። እሱንም ለማድረግ micro credit finance movement ን ጀመረ። ሀገራችን ላይ ጥቃቅንና አነስተኛ የሚባል ታውቃላችኋል? የማን vision ይመስላችኋል? ተመልከቱት። ሰው በትክክል ሲያስብ፣ ለመራመድ ሲወስን ከሀገሩ በላይ ነው አድማሱ። ዓለምን በዚህ ሞላው። ምን ይላል ኮቬ ይሄን ታሪክ ከጠቀሰ በኋላ ሲጨርስ ዩኑስ ይላል። ፕሮፌሰር ዩኑስ found his voice፣ የህይወት ጥሪውን አገኘ። መስኩን ለይቶ አወቀ። ሌሎችም ጥሪያቸውን እንዲያገኙ፣ ህይወታቸው እንዲለወጥ መነሻና መድረሻ ሆናለ። ግለሰቡ ከ50 በላይ የክብር ዶክትሬት ዲግሪ ዓለም ሸልመዋለች። የ Nobel Prize winner ም ነበሩ ግለሰቡ 2006 ላይ።